Rüyalarda.
ብዙዎች የውብ ዳር ይሏታል። የውበት መለኪያው ራሱ ተለክቶ መለካቱን ትቷል፣ ባንቺ ተተክቶም ተብሎላታል። ተዋናይት፣ ሞዴል፣ ድምፃዊትናም የቁንጅና ውድድሮች አሸናፊ፣ በርካታ ፊልሞችንና ተከታታይ የቴሌቪዥን ድራማዎችን ሰርቻለሁ። አሁን ደግሞ መልህቅ የተሰኘም ተከታታይ የቴሌቪዥን ድራማን ይዤላችሁ መጥቻለሁ። ደሪን እባላለሁ። ሰላምና ጤና ውድ የቃና ምርጥ ቤተሰቦቼ፣ አሁን መልህቅ በተሰኘም ተከታታይ የቴሌቪዥን ድራማ ላይ የምናቃት የቆንጅየዋ ደሪንን እጅግ አስገራሚ እውነተኛ የህይወት ታሪኳን አሁን በደንብ አድርጌ አስቃኛችኋለሁ። እስከ ፍጻሜው አብራችሁኝ ቆዩም። ሰላም ለእናንተ ክቡራን ውድ የቃና ምርጥ ቤተሰቦቼ፣ ይህን ቪዲዮ ከሰራሁበት ከ2 ሳምንት በፊት ቻናሌ ላይ ትንሽ ችግር አጋጥሞት ነበር። አብዛኛው ችግሮች ተፈተዋል። ያንን ተከትሎ መልህቅ ተከታታይ የቴሌቪዥን ድራማ እንዳይቋረጥ በማሰብ አዲስ ቻናል ቃና ምርጥ New ብዬ ከፍቼ ነበረ። ከክፍል 1 ጀምሮ ቪዲዮዎችን ያገኛሉ። በርካታ የቻናሌ ቤተሰቦች አዲሱን ቻናሌን እየተቀላቀላችሁ ነው። ስለ አጋርነታችሁ፣ ስለሰጣችሁኝ ሀሳብና አስተያየት፣ ምን ሆነ ብላችሁ አብራችሁኝ ስለነበራችሁ፣ ከኔ እኩል ተጨንቃችሁ ብዙ ነገሮችን ላደረጋችሁልኝ ሁሉ ከልብ አመሰግናለሁ። ታዲያ ሁሉንም የመልህቅ ክፍሎች በቃና ምርጥ New ላይ ታገኙታላችሁ። የቻናሌ link አሁንም description box ላይ እንዲሁም የ comment የመጀመሪያው ቦታ ላይ ያገኙታል። እየገባችሁ subscribe፣ like እናም share አድርጉት። ከልብ አመሰግናለሁ። የደሪን ትክክለኛ ሙሉ ስሟ ሌላ ሊዲያ ቱቶግሉም ሲሆን የተወለደችው እንደ አውሮፓውያን አቆጣጠር ጥቅምት 29 1989 ከቱርካዊ አባቷና ከጀርመናዊት እናቷ በጀርመኗ ዋና ከተማ በርሊን ውስጥ ሲሆን አሁን 32 ዓመቷ ነው።
Chasing leading us, and love is all we'll ever trust. Yeah.
ተወልዳም ያደገችው በበርሊን ጀርመን ውስጥ ሲሆን የአንደኛ ደረጃ ትምህርቷን በአካባቢው በሚገኝ የግል ትምህርት ቤት አጠናቃም ከአንታሊያም ሁለተኛ ደረጃ ትምህርት ቤትም ተመርቃለች። በኢስታንቡል ዩኒቨርሲቲ የጀርመንኛ ቋንቋና ስነ ጽሑፍንም ተምራለች። እርሷ ቱርክኛ፣ እንግሊዝኛና ጀርመንኛ ቋንቋን አቀላጥፋ ትናገራለች። ሌላ በትምህርት ዘመኗም እያለች ገና በ6 ዓመቷ ነበር በቱርክ ኮንዘርቫቶሪ የፒያኖና የቫዮሊን ትምህርቶቿን የወሰደችው እና በሁለተኛ ደረጃ ትምህርት ቤት ዘመኗ በአብነት ኤጀንሲ ውስጥም ትሰራ ነበር። ሌላ ቱቶግሉም በትወና በ modeling ላይ ፍላጎት እጅጉን አደረባት። ሌላ ሊዲያ ቱቶግሉ በሚስ ቱርክ ውድድር ላይ ተሳትፋም የ2008 ሚስ ቱርኪን ሽልማትን አሸንፋለች። በዚሁ ዓመት ቱርክን ወክላም በደቡብ አፍሪካ ጆሃንስበርግ በተካሄደው ሚስ ወርልድ ውድድር ላይም ተሳትፋለች። እንደ አውሮፓውያን አቆጣጠር በ2005 በቱርክ ምርጥ ሞዴል ምርጥ ተስፋ ሰጪም ሽልማትንም አሸንፋለች። እንደ አውሮፓውያን አቆጣጠር በ2006 በቻይና በሚገኘው ሚስ ቱሪዝም ኩዊን ኢንተርናሽናል ውስጥ ገብታም የዓለም አቀፍ ልዕልት ሰላምታ አሸናፊም ሆናለች።
Through the wastelands, through the highways.
በ2007 የቲቪ ፋሽን ኦስካር በጣም ተስፋ ሰጪ ሞዴልንም አሸንፋለች። ሌላ ወይም ደሪን የትወና ስራዋን አሃዱ ብላ የጀመረችው በ2008 2009 ESES በተሰኘም እንደ ኢሪም ሆና በመሪ ተዋናይትነት ነበር። በዚህም እስካሁን ስምንት ተከታታይ የቴሌቪዥን ድራማዎችንና አምስት ፊልሞችን ሰርታለች። ደሪን ወይም ላይላ 1 ሜትር ከ75 ሴንቲሜትር የምትረዝም ሲሆን 56 ኪሎ ግራምም ትመዝናለች።
Turn us to thousands, and we'll grow in number. Fueled by them to see.
ደሪን ወይም ላይላ የእስልምና እምነት ተከታይ ስትሆን ሌላ ጎበዝ ተዋናይና ሞዴል ነች። የትወና ስራዋን የጀመረችው በቴሌቪዥን show ESES ውስጥ የመሪነት ሚና በመጫወት ሲሆን በኋላም በኪርሊ ቢያዝ የሚስ ገጸ ባህሪ ሚና ወሰደች። ቱቶግሉ ትወናዋን ወደ ላቀ ደረጃ ወስዳም የተፈጥሮ ችሎታዋን ያስመሰከረችው ካራዳይ በተሰኘው የተከታታይ የቴሌቪዥን ድራማ ላይ ሶንጉል ካራ በተሰኘው ሚና ነው።
በቴሌቪዥን ውስጥ ስኬታማ ስራ ከጀመረች በኋላም ሌላ በፊልሙ የሲምደኪ ሴስ በተሰኘው ትልቅ screen ላይ ከተዋናይ ኤንጂን ጉናይዲን ጋር ተቃራኒ የሆነ መሪ ሚናን ተጫውታለች። አፈጻጸሟም ከፍተኛ አድናቆት ነበረው። ከዚያ በኋላ ዴሊባል በተሰኘው ፊልም ላይ ባሳየችው ድንቅ ብቃት እውቅናን አገኘች። የስራውን ስኬት ተከትሎ በተሳካላት የቴሌቪዥን show ኪራይሊክ ጠይቅ ውስጥ የኢዝን ክፍል ወሰደች እና በኋላም በሌላ ተወዳጅ የቲቪ ትርኢት ታትሊ ኢንቲካም ውስጥ እንደገና መሪ ሆና ተመረጠች። በ43ኛው አልቲን ሽልማቶች ላይ ታትሊ አንቲካም እሷና አብሯት የሰራው ፉርካን በቴሌቪዥን በምርጥ ተከታታይ የቴሌቪዥን ድራማ ውስጥ ያሉ ምርጥ ባልና ሚስት በተሰኘም ሽልማትን ወስደዋል። ቱርጉትሉ በአሁን ሰዓት የዓለም አቀፍ የውበት brand ከፊት መሪ ነች። ታዲያ ከኛ ከኢትዮጵያውያን ጋር ያስተዋወቃት በ2017 በሰራችው የቴሌቪዥን ድራማዋ በቱርክ አጠራሩ ቡ ሸሂር አርካንዳን ጀልቼክ ሲሆን ይህም ከከሪም ቡርሲን ወይንም ከአሊ ጋር ግንባር ቀደም ወይንም መሪ ተዋናይት በመሆን የደሪንን ገጸ ባህሪ ተጫውታለች። ስለ ግል ሕይወቷ ስንመለከት እስካሁን 32 ዓመቷና ያላገባች ብቸኛ ሴት ናት። ስለ ግል ሕይወቷ ግን እናም ስላሳለፈችው የፍቅር ግንኙነት ታሪኳ ምንም ተጨማሪ መረጃ የለም። አጠቃላይ የሀብት መጠኗንም ስንመለከት ከ1 ሚሊየን እስከ 3 ሚሊየን የአሜሪካን ዶላር እንደሆነ ይገመታል። የኢንስታግራም ገጿንም ስንመለከት ከ2.6 ሚሊየን በላይ ተከታዮች ሲኖሯት 359 ፎቶዎችንና ቪዲዮዎችን ያጋራች ሲሆን 347 ሰዎችንም ትከተላለች። የበርካታ የቁንጅና ውድድሮችን አሸናፊ የሆነችው ደሪን የጣሊያን ፒዛና ዶሮ ይመቻታል። የመዝናኛ ስፍራ ምርጫዋም ፓሪስና ኒውዮርክ ነው። ክቡራን ውድ ቤተሰቦቼ፣ ላይላ ወይንም ደሪንን እንዴት አገኛችኋት? ያላችሁን ሀሳብና አስተያየት comment ላይ አስፍሩልኝ። አዲሱ ቻናሌን ቃና ምርጥን link ኡን description box ላይ እንዲሁም የ comment የመጀመሪያው ቦታ ላይ link ኡን አስቀምጬላችኋለሁ። እየገባችሁ subscribe አድርጉ። የመልሕቅ ሁሉንም ክፍሎች እየገባችሁ ተመልከቱ። ከጥቂት ሰዓታት ቆይታ በኋላ ደግሞ የአሊን አስገራሚ እውነተኛ የህይወት ታሪክ ይዤላችሁ የምመለስ ይሆናል። ውድ ቤተሰቦቼ፣ ይህን ቪዲዮ ከመዝጋታችሁ በፊት ሁላችሁም like አድርጉት። ለቻናሌ ደግሞ አዲስ ከሆናችሁ subscribe ማድረግ ፈጽሞ እንዳይረሳ። አበቃው። በቸር ቆዩ።